ሰላም ሰላም የሰራዊቱ ተከታታይ ቤተሰቦች፣ ዘመዶች፣ እህት ወንድሞች፣ በአራቱ አቅጣጫ ያላችሁ እህት ወንድሞች እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን። ሰላማችሁ ብዝት ይበልልኝ። ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር ይመስገን። ክብሩ ይስፋ ለፈጣሪ። ሰዓት ደቂቃ ሰኮንድ ደርሰናል። እግዚአብሔር ይመስገን ነው እንጂ ዛሬም ነገም የአባቶቻችን አምላክ እግዚአብሔር ይመስገን። ነግቶ ይመሻል፣ መሽቶ ደግሞ ይነጋል። ክብር ምስጋና ለእሱ እያልን አለን። ዛሬ እስኪ ቶሎ ምሳ እንስራ። ከስጋ ከምን ከምን ነፃ፣ ያው ስጋ ስላነሳ ደግሞ ይቅርታ ጾም ስለሆነ ዛሬ ሩዝ ነው ምሳ የምንሰራው። እዚህ ጋር ካሮት አቅርብ ያለው ቃሪያም አለ ከትፍ ያለው ያው ለስራ ቀለል እንዲል ብዬ ነው። እዚህ ጋር ነጭ ሽንኩርት አለ። እዚህ ጋር ደግሞ አተር አለ፣ ሽምብራ ዱቤ አለ። ዛሬ የእህል ዘር ነው እንግዲህ ያው ማህበረሰብ የሚባለው ማህበረሰቡ በአንድ ጠቅለል ብሎ ወደ ህብረተሰብ ሊገባ ማህበረሰብ ነው የሚባለው። እዚህ ጋር ደግሞ ምስር አለ ቀቅየዋለሁ፣ የና ይሄን ቀቅየዋለሁ። እዚህ ጋር ደግሞ ታውቁታላችሁ አይደል? እንግዲህ በቀሎ አለ። ነጭ ሽንኩርትም ቀይ ሽንኩርትም አዘጋጅቻለሁ። ሩዝ ነው የምንሰራው። ከሁሉም ከምንም ከምንም ነፃ ማህበረሰብ በየአይነት ይባላል እንግዲህ በየአይነት ነው የሚባለው። እንደዚህ ያለ ሩዝ ሲሰራ በየአይነት ሩዝ አጥብ ያለው እዚህ ጋር ሩዝ አቅርብ ያለው እዚህ ጋር ድንች ልጠብስ ነው። እዚህ ጋር የሩዝ ውሃ ጥጃለሁ። እየፈላ ነው እንዳያችሁት። ቅመም ላድርግበት ትንሽ ትንሽ። አሁን ድስታችን ሩዛችን ድስት እየፈላ ነው። መጀመሪያ ነጭ ሽንኩርት ጨምራለሁ ከውሃው ላይ። እንደዚህ እናደባልቀዋለን። ትንሽ እንትን ይበልና ሩዛችንን እንጨምራለን ማለት ነው። ካሮታችንን እንጠብሳለን እስከዛ። ሽንኩርታችን ትንሽ ከበሰለ ሩዛችንን እንጨምራለን። ካሮታችን በዚህ መልኩ እየበሰለ ነው። ጥብስ እያደረግነው ነው ማለት ነው። ምንድን ነው መወላከፍ? ታዲያ ጨው ንስንስ አድርጉበት ከመጥበሳችሁ በፊት ጨው ንስንስ ይሰማል አይደል? ሩዛችንም ሽታው የነጭ ሽንኩርቱ ሽታ ልነግራችሁ አልችልም። አቤት ማያ፣ አቤት ማያ! ካሮታችን በዚህ መልኩ ደርሷል።
ድንቻችንን እናደርጋለን። በዚህ መልኩ እየጠበስን ነው። ሩዜ በዚህ መልኩ በስሏል። እጠነፍፋለሁ። በዚህ መልኩ እየጠበስኩ ነው ድንቼን። ሴትዮ ምን እንዳለች ታውቃላችሁ? ያለ ስጋ ምን ልታደርጊው ነው? ኮድራና ድንች ብቻ በዛሽበት እያለች ነው። እንግዲህ ለእነሱ በኋላ የብቻውን ቀቅላለን ስጋ። አሁን ደግሞ ሽንኩርት ልጠብስ ነው። ወደ ሽንኩርት ሁልጊዜ ስጋ ምንድን ነው? ይህን የመሰለ ምግብ እያለ ሩዜ በዚህ መልኩ አጠንፍፌ ያለው ሽንኩርታችን በዚህ መልኩ በስሏል። ኢትዮጵያ በተወደደ ዘይትን የዚህ ጨምቄ አጠነፍፋለሁ። አይ ወይም የኢትዮጵያ መንግስት ቢያየኝ ራሱ እንዴት እንደሚሆን እኔ ነኝ የማውቀው። ይህን ዘይት እንደዚህ ቢያይ ማለት እኔም እኮ ቅባጠኛ ነኝ። በጠፋ ዘይት እንደዚህ አይመስላችሁም? ቃሪያን ትንሽ ለብ ለብ አደርጋታለሁ። ትንሽ ነው ለብ ለብ ያረኳት። ትንሽ በቃ። አሁን እዚህ ጋር የቀረቡትን ምስር፣ ሽምብራ፣ አተር፣ በቀሎ በአንድ ላይ እንቀላቀላቸዋለን። አብራችሁ ተከታተሉ። ምስር፣ አተር፣ በቀሎ፣ ሽምብራ። ምን ይላል መሰላችሁ የሀገሬ ሰው ሲዘፍን፣ ጓያና ሽምብራ ከተቀላቀለው እሱ አይሻልም ወይ ዘሩ የታወቀው ይባላል። ባንግላዴሽ ጋር የምትከተይ ሴት አየሽ አይደለ? ጓያና ሽምብራ እንዲሁም አተሬ ከተቀላቀለው እሱ አይሻልም ወይ ዘሩ የታወቀው ነው የሚባለው። እንግዲህ አይደል እንደዛ ነው ባልሳሳት። እስኪ አብረን እናደባልቅ። የዛሬው ምግብ ምን መሰላችሁ? ማህበረሰብ ነው። ማህበረሰብ ህብረተሰብ ያው ተጠቃሎ ባንድ ሲበላ ወደ ህብረተሰብ ይጠቃለላል ያችሁ አይደለ? በዚህ መልኩ ቀላቅለዋለሁ። ደግሞ ገና ይሄ ይቀራል፣ ሽንኩርቱ ይቀራል። አብራችሁ ተከታተሉ። ገና ነው ስራው። ትንሽ ዘይት ዘይቱን እናደርጋለን እዚህ ከባዶ ድስት። Spicy ይሁን የጠበስኩትን ድንች ከስር ያችሁ መሰለኝ እናንተ እኮ ከስራ አድርጌያለሁ። ከዛ ሽንኩርቱን ደግሞ እንደዚህ በዚህ መልኩ አደባልቄ አርፌያለሁ። አያምርም? በቃ ከማህበረሰብ ጠቅለል ብለን ወደ ቤተሰብ፣ ከቤተሰብ ደግሞ በተን ብለን ወደ ማህበረሰብ። ይሄን የመሰለ ሩዝ። ይሄ ታዲያ ምንድን ነው የሚባለው? በየአይነት ሁለገብ ይባላል። ስሙን ደግሞ እንዳትረሱ፣ በየአይነት ሁለገብ ሩዝ ነው የሚባለው። አሁን ከትንሽ ደቂቃዎች በኋላ ለገበታ ይቀርባል። አሁን ግን ያው ገና ነው። ትንሽ ጋዙን ቀነስ አድርጌ ትንሽ እንዳዛ አድርገውና አብራችሁ ተከታተሉ። እስቲ አብረን እንዘርግፈው ንቶ ለምንድን ነው ነገሩ እንደዚህ? አይዋ ቲቲ ይሄን የመሰለ ሆኖ ንሳ አያችሁት አይደለ? ትንሽ እንትኑ እዚህ ቀርቶብኛል። ንቶ ለዛሬ ምሳሌ ጋ ናቸው። አቤት ዛሬማ የሳውዲን እንትኖች መሰልኩ እኮ። ምንም ማድረግ አይቻልም። እንግዲህ እነሱ ናቸው እንደዚህ ያሉት። አይ ምሳ እንደዚህ ነው እንጂ እናንተ ምን ይመስላችኋል? ይህን የመሰለ ምሳ ዝም ትላላችሁ? ነቷል። የተባረከ የተቀደሰ ይሁን በሉ። እናንተ እኮ ዝም ናችሁ። ዝም ዝም። ይህን ሁለገብ ሩዝ ይባላል። ታዲያ ሁልጊዜ ስጋ ጋር ከመታገል ማዳም ራሱ ዛሬ በጣም ነው ግራ የገባት። ምን አይነት ምሳ ነው የተሰራዋል? ግን ከጀርባ ስጋ አለ። ብቻውን እንደማይበሉ የታወቀ ነው። ምን በወጣት አትክልት ማለት ባቄላ ምናምን ያለበት ጋር የምትታገል ስጋ ከሌለበት ማለት ነው። እና ስጋም ከጀርባ አለ። እንግዲህ የዛሬው ምሳ ይህንን ይመስላል። ውድ እህቶች፣ ውድ ኢትዮጵያውያን የምታበረታቱን አይዞሽ ሳርዬ በርቺ ወደፊት የምትሉኝ እህት ወንድሞቼ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። ከወደዳችሁት like፣ ካልወደዳችሁት ደግሞ dislike እያደረጋችሁ፣ ከወደዳችሁት share፣ ካልወደዳችሁት ደግሞ እለፉት እና እንተባበር፣ እንተጋገዝ፣ አንድ እንሁን። ተጋግዘን ወደፊት። አንድነት ኃይል ነው። አንድነት ጉልበት ነው። አንድነት ኢትዮጵያዊነት ነው። ይሄን ታውቃላችሁ። ስንተባበር ያምርብናል። እኛ ኢትዮጵያውያን አንድ ስንሆን ያምርብናል እና እንተጋገዝ እላለሁ። የዛሬው የሐሙስ ምሳዬ ምሳችን ልበለው ይህንን ይመስላል። እወዳችኋለሁ፣ አከብራችኋለሁ። ኢትዮጵያ ለዘላለም ትኑር። ሀገራችን ኢትዮጵያ እግዚአብሔር ይባርክልን። እወዳችኋለሁ። ቻው።